አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቢስሚላህ። ያ ፉርቃንን በባሪያው ላይ ለዓለማት አስፈራሪ ይሆን ዘንድ ያወረደው አምላክ ክብርና ጥራት ተገባው። እናንተ ያመናችሁ ሰዎች ሆይ፣ ከአንዲት ነፍስ ከአደም የፈጠራችሁን፣ ከእርሷን መቀናጀዋን ሔዋንን የፈጠረውን፣ ከእርሱም ብዙ ወንዶችንና ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችን ከመቁረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነውና። ሱረቱ ኒሳ። እናንተ ያመናችሁ ሆይ፣ የሸይጣንን እርምጃዎች አትከተሉ። የሸይጣንንም እርምጃዎች የሚከተል ሰው ኃጢአትን ተሸከመ፣ እርሱ በመጥፎና በሚጠላ ነገር ያዛልና። በእናንተም ላይ የአላህ ችሮታ እዝነት ባልነበረ ኑሮ ከእናንተም አንድም ፈጽሞ ባልጠራ ነበር። ግን አላህ የሚሻውን ሰው ያጠራል። አላህም ሰሚ አዋቂ ነው። ሱረቱ ኑር። አላህ ያጥራን። ዓለም ስትከዳኝ አላህ እናንተን ሰጠኝ። ዛህራ ከዱባይ ክፍል 1። ወደ ታሪኬ ከማምራቴ በፊት ግን በእናንተም ላይ ይሁን እንዲሁም በቤተሰብ ማንኛውም አይነት ህመሞች ሲኖሩ፣ በሲህር እና በጅን ጥቃት፣ ባለማዊ በሽታዎች ሲጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮችን፣ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ኡስታዝን ወይም ዶክተርን በማነጋገር ሕክምናችሁን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ማግኘት ትችላላችሁ። አላህ ይርዳችሁ። ኡስታዝዬ ሙሉ ሰው ሆኖ መኖር ለካ እንዲህ ደስ ይላል። ለካ normal ሰዎች እንዲህ ነው አየርን የሚያጣጥሙት። ለካ አፍያው ያልተያዘበት ሰው እንዲህ ነው የሚኖረው። እህት ወንድሞቼ፣ ለአፍያችሁ አደራ ደስተኛ ሁኑ። ለአፍያችሁ ምስጋናን ለአላህ አቅርቡ። ስትያዙ ነው ሁሉም ነገር የሚጨልመው። እኔ አልሐምዱሊላህ አሁን ከሰው እኩል እሮጣለሁ፣ እነሳለሁ፣ እተኛለሁ። ግን ለአላህም ለራሴም ቃል የገባሁት ነገር በእርሱ ፍቃድ ጤናዬ እስካለች ድረስ ጤናቸውን አይተው የተቀሙ ሙእሚኖችን ወደ እናንተ በቻልኩት አቅም ለመምራት ነው። ኢንሻአላህ አላህ ያግዘኝ። እናንተ እኮ ለማንነታችሁ፣ ለእውቅናችሁ ብሎም ለብርና ለዱንያ ጥቅማ ጥቅም የማትሰሩ ሰዎች ናችሁ። እናንተ እኮ ማለት አላህ በሚያውቀው የሰውን ጭንቀት መክፈፍ የሚያስደስታችሁ፣ በሰው ሀዘን ራሳችሁን አስጨንቃችሁ አብሽሩ ስትሉ ደካማውን የምታጀግኑ ድንቅ ሙእሚኖች ናችሁ። እውነትም የቀልብ ዶክተር ሱብሃን አላህ። ይህችን ስም ለማግኘት ስንቱ መሰላችሁ ኡስታዝዬ የሚሻው ለራሱ ጥቅም ለማዋል። ለእናንተ ግን አላህ አላማችሁን አይቶ የእሱ ምርጥ ስም ከነ አኽላቅ ቸራችሁ። ማሻ አላህ። ብቻ እኔ ሸልሚያችኋለሁ ኡስታዝዬ። እንደው በዚህ አጋጣሚ ወደ ታሪኬ ከመግባቴ በፊት ኡስታዝዬ አንዲት የቅርብ ጓደኛዬ ምን እንዳለች ልንገራችሁ። እኔ እናንተ ጋር ስታከም በቃ ሁሉም ነገር አስጠልቶኝ ከእርሷ ውጪ እንዴት ነሽ እንዴት እንደሆንኩ የሚያውቅ የቅርብ ሰው የለኝም ነበር። ከዚያን እርሷ ለውጤን ስታይና ድንገት አፊያ መሆኔን በሆስፒታል ተመርምሮ ሲረጋገጥ እንዲህ አለችኝ። ስሚኝማ አንቺ ዛህሩ፣ እነኚህን ኡስታዞች ሰው ማምለክ እንዳይጀምር ፈርቻለሁ፣ ጥሩ ስራቸውን አኼራቸውን እንዳያሳጡባቸው አለችኝ። ኡስታዝዬ ይሄን ያህል ነው ለውጤ። ማሻአላህ አልሐምዱሊላህ። እናንተ እንዲህ አይነት እድል እንደማትሰጡ አይደለም ሊያመልኳችሁ ይቅርና በመዳን ምስሉ ላይ ስማችሁን እንኳን የማታኖሩ መሆናችሁ ስለሚገባኝ በግርምቷ እኔም ተገርሜ እነርሱ እኮ በጀሊሉ የተመረጡ በሂክማ ሰውን ቀርበው አላህ ዘንድ የሚያልቁ በዚክር በቁርአን እንድትበረች የሚያደርጉ የእሱ አገልጋይ የኡማው ጠበቃዎች ናቸው እንጂ በፍጹም በዚያ እይታ እንኳን እንድታያቸው የሚያደርጉ ሰዎች አይደሉም ብያት እያወራን እያለ ድንገት የእርሷ ወንድም ሳውዲ ነበርና የሚኖረው ደውሎላት ሚስቴ ታሰረች፣ ምንም ነገር አልያዘችም ሲል ይነግራታል። ተመልከቱ ኡስታዝዬ አጋጣሚውን። ከዚያ ወዲያው እባክሽ ለኡስታዝ ዱዓ አድርጉልኝ በያቸው ስትለኝ ራስሽ በያቸው አልኳት። ኡስታዝዬ ዱዓችሁ እኮ ውሎ አላደረም። ወዲያው ሕክምናዋን ጀመረች። በዚያ የተነሳ አልሐምዱሊላህ። ኡስታዝዬ አላህ ይወዳችኋል ለማለት ነው። በአላህ በእርሱ ልዕልና ይዣችኋለሁ። ይሄንን ጽሁፌን እንዳታጠፉብኝ አደራ አደራ አደራ። አውቃለሁ ብዙ ጊዜ አድንቄ ስጽፍላችሁ እንደምታጠፉብኝ። ትዝ ይላችሁ እንደሆነ ጓደኛዬ ሂክማ ዳንኩ ብላ መጻፍ ስለማትችል እኔ ነበርኩኝ ታሪኳን አንድ ላይ ሆነን የጻፍንላችሁ።
እንዳለ አጥፍታችሁት ነበር። ይገባኛል መደነቅ እንደማትሹ፣ ግን አድናቆት አይደለም እውነታውን ነው። ወሬ አበዛሁባችሁ ኡስታዚ፣ አውፉ በሉኝ። ወደ ታሪኬ ልግባ። እኔ እዚህ ዱባይ የመጣሁት በኢትዮጵያ ሚሊኒየም ላይ ነበር። ያኔ 14 ዓመቴ ቢሆንም ትልቅ ስለምመስል እና ከገጠር ስለመጣሁ ሁሉን አስተካክዬ ነበር የሄድኩት። እዚህ ሰው ቤት ተቀጥሬ ሰራ ነበር። ግን ደግሞ ሰው ፊት ማየት አስጠልቶኝ እንደምንም ብዬ ሱቅ ውስጥ መስራት ጀመርኩ። ስደት አይኑ ይጥፋ የምትለኝ የአክስቴ ልጅ እውነቷን መሆኑን የገባኝ ከቆየ ኋላ ነው። ኡስታዝዬ፣ እኛ እዚህ ስደት ላይ ያለን ሰዎች አላህ በራህመቱ አዝኖልን እንጂ እኮ እየተከፈላቸው የሚኖሩ ባሮች ነን። መብት የለንም፣ ምንም ነገር የለንም። ብቻ የሞኝ ተስፋ ነው ያለን። እርሱም ቤተሰቤ እኔም ብቻ ነው የሚጠብቁት የሚል ተስፋ። ለራሳችን አንሆንም ኡስታዝዬ። አግብተን ትዳር ብለን እንኳን የሌባና ፖሊስ ድራማን የምንጫወተው። እንዴት መሰላችሁ? ባለቤቴ ሳያየኝ እኔ ከስራ ወደ ቤት መምጣት፣ እኔ ሳላየው እርሱ ደግሞ ወደ ስራ ማምራት። በቃ ብቻ ዓላማችን ዱንያ ስለሆነ አንድ ላይ እንዳንተሳሰር አድርጎናል። እዚህ ከመጣ ሁለት የትዳር መስርቻለሁ። ምንም አልሳካ ሲለኝ ይኸው ትቼው ብቻዬን ተቀምጫለሁ። አንድ ቀን ማህፀኔን ተጭኖኝ በጣም ህመም ሲበዛብኝ እንዴት ላድርግ እያልኩ እናቴን እየደወልኩ አማከራት ነበር። ማለት በጣም ነበር የሚያመኝ። እርሷ ደግሞ የሀበሻ መድኃኒት በደንብ ታውቃለች። የምትለኝም በሙሉ አደረግኩኝ። ምንም አይነት ለውጥ የለውም ነበር። ግራ ተጋባሁ ኡስታዜ። ኋላም ሆስፒታል መሄድ አለብኝ ብዬ ሄድኩኝ። ሆስፒታል በመድኃኒት ረጅም ጊዜ ተከታተልኩና አሁን ሰላም ሆንኩ ስል መልሶ ያመኛል። ማህፀኔን ይጨምቀኛል፣ ይደማል፣ ይቆጠቁጠኛል። እጅግ በጣም ያመኛል። የአላህ ኡስታዜ፣ ሽንት ስሸና በጣም በጣም ነበር የምቃጠለው። መልሼ ወደ ሆስፒታል ሳመራ አዩና አሁንም ያንኑ መድኃኒት አዘዙልኝ። አሁን ግን መድኃኒቱ እንኳን ሊያቆመው አልቻለም ነበር። ታዲያ ኡስታዜ ከማህፀንሽ ላይ ምርመራ መውሰድ አለብን ብለውኝ ወስደው ሳለ ጓደኛዬ ሂክማ እናንተ ዘንድ መታከም ጀመረች። የእርሷን ለውጥ አይቼ ጀምራለሁ ብዬ ተዘናጋሁ። ያ ማለት ግን ተጠራጥሬያችሁ ነበር ማለት አልነበረም። ወላሂ የሚድኑ የዳኑ ሰዎችን ስታቀርቡ በጣም ነበረ በደስታ የማለቅሰው። የሰው ደስታ ያስደስተኛል። አልሐምዱሊላህ። ከዚያ ኡስታዜ ምን አደረግኩ? የእሷን ሕክምና አየሁኝ። ለውጧ ማሻአላህ በጣም ስላስደሰተኝ ስትድን እኔ ጻፍኩላት ታሪኳን። ግን ኡስታዝዬ እኛ ጽፈን ከሰጠናችሁ ኋላ ከ3 ወይም ከ4 ወር በኋላ ነበረ እናንተ የለቀቃችሁት። ለምን ብዬ ስጠይቃችሁ ብዙ ሰዎች የምስክርነት ታሪካቸውን ስለላኩ እየመረጥን እያረምን ስለምንልክ ነው ስትሉኝ ውስጤ ያንቺስ ምን ትጠብቂያለሽ? ለምን ከብዙዎቹ አትሆኝም አለኝ። ቀጥታውን መጀመር እፈልጋለሁ ብዬ ሕክምናዬን ጀመርኩ። ሕክምናዬን በጀመርኩኝ በሳምንቱ ከሆስፒታል ተደውሎ እንድመጣ ተነገረኝ። ለእናንተ ስነግራችሁ ኡስታዝዬ በጣም ፈርቼ ነበር። ሂጂ፣ አላህ ላንቺ ኸይር እንጂ ሸርን አያስብልሽም። እወቂ ነቢዩላህ ኢብራሂም አለይሂ ሰላቱ ወሰላም እሳት ላይ ተጥለው ጠባቂያቸው አላህ ብቻ ነበረ አላችሁኝ ኡስታዝዬ። እናንተን ከመጠየቄ በፊት በጣም ነበር የፈራሁት። እናንተ ያንን ያላችሁኝን ስሰማ በጣም ተረጋጋው። ሆስፒታል ሄጄ ቁጭ ስል የማህፀንሽ የውስጠኛው ክፍል ካንሰር ያሳያል አሉኝ። ያ አላህ ኡስታዜ ውሃ ሆንኩኝ። በቃ እዛው ደረኩኝ። ሁሉም ነገር አስጠላኝ እና ምን ማድረግ አለብኝ ስላቸው አሁኑኑ ኬሞ መውሰድ አለብሽ አሉኝ። ለካንሰር ታካሚዎች የሚወሰድ መድኃኒት ነው። ኡስታዝዬ እየዞረብኝ እንዴት ብዬ ቤት እንደደረስኩ አላህ ነው የሚያውቀው። ቀኑን ሙሉ ጓደኞቼ ከበው ግማሹ መድኃኒቱን እንዳትወስጂ፣ ግማሹ ኡስታዝን አናግሪ፣ ዚክርና ቁርአን ብቻ ነው የሚያድንሽ እያሉ አንድ በአንድ ሀሳባቸውን ሰጡኝ። መፍትሄ መስሎ የታየኝ እናንተ ማናገር ነበር። ግን ውስጤ እሺ አላለውም። እንዴት እኔን አላህ እዚህ ጉድ ውስጥ ይከተኛል ብዬ መጥፎ ነገሮችን ተናገርኩ። ያ ተይዣለሁና እናንተን ሳናግራችሁ መልሳችሁ የጠበቅኩት አልሆነልኝም። እንዲህ ነበር ያላችሁኝ። እህታችን ጀግኒት፣ በዚህ ዓለም ላይ ስንኖር መጥፎንም ጥሩንም ከአላህ ነው የሚመጣው ብለን ልንቀበል የግድ ይለናል። አላህን ማማረር በፍጹም አያዋጣም።
አይደለም ችግር ፊታችን ሲደቀን ከችግሩ በስቲያ ያለውን ድሎት የሚመለከት አእምሮ እንዲኖረን ኢስላም ያዛል። በእርሱ ተወከይ፣ በእርሱ የተወከለ መውጫ ቀዳዳ ያበጅለታል። መወከልም በአላህ ብቻ ነውና ይህን እንልሻለን። ሕክምናሽን እኛ ዘንድ ተከታተይ፣ ከዚያም በተጨማሪ ኬሞቴራፒ አሁኑኑ ውሰጂ አላችሁኝ። ኡስታዝዬ በቃ እናንተ የከበዳችሁ ከሆነ ንገሩኝ ብዬ ብዙ ብዙ መጥፎ ነገሮችን ተናግሬያችሁ ነበር። ምላሽ ግን አልሰጣችሁኝም። አብሽሪ፣ ተረጋጊ፣ አላህ ካንቺ ጋር ነው ከማለት ውጪ። ኡስታዝዬ አፉ እንድትሉኝ እጠይቃለሁ። ምክንያቱም ተይዤ ነበርና ነው። እንዴት ይህ ሁሉ ሰው እያዳናችሁ እኔን አታድኑኝም ስላችሁ አዳኝ አላህ ነው፣ እኛ የማዳን ኃይል የለንም፣ ወደ እርሱ አልቅሺ። ምናልባት መልሳችሁ ተስፋ አስቆራጭ ሊሆን ይችላል፣ ግን በግድ ወደ አላህ መርቶኛል። በነጋታ ወደ ሆስፒታል ሄድኩ፣ ተመዘገብኩ፣ ጀመርኩ። ኡስታዝዬ ከዛ ኋላ ነው የኔ የጀሃነም ኑሮ የጀመረው። ክፍል 2 ነገ ኢንሻአላህ ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።